አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እሺ፣ الحديث الثاني والعشرون 22ኛው ሐዲስ عن أبي عبد الله ከዓብደላህ አባት ተይዞ ጃቢር ብን ዓብድላህ ስማቸው ጃቢር ብን ዓብድላህ የሚባሉ አልአንሳሪ የአንሷር ማህበረሰብ አባል የነበሩ ረዲየላሁ ዐንሁማ ሁለቱንም አላህ ይውደድላቸውና አባትንም ልጅንም ሁለቱም ታላላቅ ሰሐቢዮች ናቸው። ጃቢርም አባታቸው ዓብደላህም። አባት ዓብደላህ የኡሑድ ዘመቻ ላይ ሸሂድ ሆነው ተገለዋል። አነ ረጁለን አንድ ሰው ሰአለ ረሱለላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን የአላህ ሰላትና ሰላም በሳቸው ላይ ይስፈንና እንዲህ ሲል ጠየቃቸው። ሰአለ ጠየቀ፣ ፈቃለ አለ አረአይተ አየህን እስኪ ንገረኝ ማለት ነው። ኢዛ ሰለይቱ ልመክቱባት ግዴታ ሰላቶችን ከሰገድኩኝ፣ አልመክቱባት ግዴታዎች ግዴታ የሆኑ ሰላቶችን ከሰገድኩኝ አምስት ወቅቱን ሰላት ማለት ነው። ወሱምቱ ረመዳነ ረመዳንን ከጾምኩኝ፣ ወአሕለልቱ ልሐላል ሐላልን ሐላል ካደረኩኝ፣ አሕለልቱ ሐላል ካደረኩኝ፣ አልሐላል ሐላልን ማብራሪያ ላይ መለሳለሁ። ወሐረምቱ ልሐራም ሐራምን ደግሞ እንደዚሁ ሐራም ካደረኩኝ ክልክል ካደረኩኝ፣ ወለም አዚድ ባልጨምር ካልጨመርኩኝ ዐላ ዛሊከ ሸይአን በዚህ ላይ ምንም ባልጨምር አአድኹሉ ልጀና ጀነት እገባለሁኝን? ቃለ መልእክተኛው ሰለላሁ ዐለይሂ ወሰለም በዚህን ጊዜ እንዲህ አሉ፣ ነዓም አዎ አሉ። አዎ ትገባለህ። ረዋሁ ሙስሊም ሙስሊም የዘገቡት ሐዲስ ነው። ወመዕና ሐረምቱ ልሐራም ሐራምን ሐራም ካደረኩኝ የሚለው መልእክቱ የነወዊ ንግግር ስለሆነ አንዳንዶች አያካትቱትም። ስለዚህ የተወሰናችሁ ዘንድ አይኖርም ይሄ ቃል። እጅተነብቱሁ ከራቅኩት ማለት ነው። እጅተነብቱሁ ከራቅኩት ማለት ነው። ወመዕና አሕለልቱ ልሐላል ሐላልን ሐላል ካደረኩኝ የሚለው ደግሞ መልእክቱ ፈዐልቱሁ ከፈጸምኩት ማለት ነው። ሙዕተቂደን ያመንኩ ሆኜ አምኜ ሒለሁ ሐላልነቱን አምኜ ከፈጸምኩት ሐላልነቱን አምኜ ከፈጸምኩት። እሺ ወደ ማብራሪያው ልመለስ። አን አቢ ዓብድላህ ኩንያቸው ነው። ጃቢር ብን ዓብድላህ በጣም ታዋቂ የሆኑ ሰሐቢይ ናቸው። በርካታ ሐዲሶችን ያስተላለፉ ታዋቂ ሰሐቢይ ናቸው። አልአንሳሪ የአንሳር ማህበረሰብ አባል ናቸው። አላህ ሁለቱንም ይውደድላቸው። ሁለቱም ታላላቅ ሰሐቢዮች ናቸው፣ አባትም ልጅም። ለምን ረዲየላሁ ዐንሁማን ሁለት ስለሆኑ ለምን ሁለተኛውን ማሰብ አብረን ረዲየላሁ ዐንሁማ የሚለው ውስጥ ማካተት አስፈለገ? እሺ ሁለቱም ሰሐቦች ስለሆኑ የፈለኩት ምንድነው? ለምን አባትን አሰብን? ለምን አካተትን? አባትንም ጭምር አብረን ከዚህ ውስጥ ማካተት ያስፈለገን ለምንድን ነው? ለምንድን ነው የተካተቱት ረዲየላሁ ዐንሁማ የሚለው ውስጥ? ሰሐቢ ስለሆኑ ነው። እኔ ከዛ ያለፈ የፈለኩት እዚህ ቦታ ላይ ለምን ተጠቀሱ አብረው ነው። ረዲየላሁ ዐንሁማ የሚለው ውስጥ ለምን ረዲየላሁ ዐንሁ ማለት አልቻሉም? አባትየው ምን ስለሆኑ ነው የፈለኩት እንድታስተውሉ፣ ስማቸው ስለተጠቀሰ ነው እንድትሉ ነው። አባት እዚህ ቦታ ላይ ስማቸው ተጠቅሷል አይደል? ስማቸው እኮ ባይጠቀስ ረዲየላሁ ዐንሁማ አንልም። አን አቢ ዓብድላህ ጃቢር ብለን ብንሄድ ረዲየላሁ ዐንሁማ አንልም። ለምን? የአባት ስም ስላልተጠቀሰ ስላልተወሳ ቦታው ላይ። ተረድታችሁኛል? እዚህ ላይ የተፈለገው ለምሳሌ عن عائشة ብለን አንድ ሐዲስ አስተላልፈናል። ታስታውሳላችሁ? من أحدث في أمرنا هذا ما ليس منه فهو رد የሚለው ሐዲስ ላይ ታስታውሳላችሁ? ከዓኢሻ ነው የተላለፈው። ረዲየላሁ ዐንሁማ አላልንም እዛ ቦታ ላይ። ለምን? የተጠቀሰችው ዓኢሻ ብቻ ናት ቦታ ላይ እንጂ አባቷም እኮ ሰሐቢይ ናቸው፣ አቡበክር ናቸው ረዲየላሁ ዐንሁ። عن أبي بكر الصديق ብለን አንድ ሐዲስ ብናስተላልፍ ረዲየላሁ ዐንሁ እንላለን። ነገር ግን አብረን አባትንም እብን አቢ ቁሓፋ ብለን ስማቸው ሁለቱንም ከጠቀስን ረዲየላሁ ዐንሁማ እንላለን። ዋና የፈለግኩት ረዲየላሁ ዐንሁማ የምንለው ሁለቱም ሲወሱ ነው። ረዲየላሁ ዐንሁም የምንለው ሶስቱም ሰሐቢዮች መሆናቸው ብቻ አይደለም፣ ሶስቱም ስለተወሱ ነው እንደዛ የምንለው። ግልጽ ነው። ሶስቱም ስለተወሱ ሲወሱ ነው ረዲየላሁ ዐንሁም የምንለው። እሺ፣ አነ ረጁለን አንድ ሰው ሰአለ ረሱላላህ፣ አነ ረጁለን ሰውየው ሌላ ዘገባ ላይ የሙስሊም ዘገባ ላይ ተገልጿል። አነ ረጁለን ሰውየውም አንድ ሰው የተባለው አኑዕማን ኢብኑ ቀውቀል ተብሎ ስሙ ማን እንደሆነ ተጠቅሷል። ጠያቂው ማለት ነው። ሐዲሱን ያስተላለፉት ጠያቂው አይደሉም። ጠያቂው ሲጠይቅ ቦታው ላይ በመኖራቸው የሰሙት ናቸው ያስተላለፉት። ጠያቂው አነ ረጁለን አንድ ሰው ሰአለ ረሱላላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን ጠየቀ ነው ያሉት አይደለ? ጠያቂው ማን እንደሆነ ግን እንዳልኳችሁ የሙስሊም ዘገባ ላይ ሌላ ቦታ ማለት ነው፣ ሌላ ዘገባ ላይ እንጂ ይሄም የሙስሊም ዘገባ ነው። ሌላ ቦታ ላይ ተገልጿል ማን እንደሆነ ስሙ አኑዕማን ኢብኑ ቀውቀል የሚባል እንደሆነ ስሙ ተወስቷል። እና ይህ ሰውዬ ሰአለ ረሱላላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን ጠየቃቸው። ፈቃለ በተደጋጋሚ አንስቼላችኋለሁ። የሰሐቦች ጥያቄ የአንድን ነገር ብይን ከመጠየቅ ይዘላል። ብዙ ጊዜ ጥያቄዎችን ማጤን ከዚህም ትምህርት መውሰድ ጥሩ ነው። በአብዛኛው በአሁኑ ሰዓት ሰው የሚጠይቀው ይሄ ነገር ይፈቀዳል አይፈቀድም፣ ይሄ ነገር ሐራም ነው ሐላል ላይ ነው የሚያተኩረው። ያውም እድለኛ የፊትና ጥያቄ የማያነሳ ሰው ከሆነ ማለት ነው እንጂ ከዚህም ባለፈ ብዙ ሰው ፊትና ላይ ተጠምዷል። ሻል ያለው ደግሞ ጥያቄዎቹ በብዛት ዘመን ተሻጋሪ አይደሉም። ብዙዎቹ የዕለቱ የገጠመው ጉዳይ ላይ የተገደቡ ነው የሚሆኑት። ብዙ ሰው ሲጠይቅ ክፋት የለውም፣ ሰው ያላወቀውን መጠየቅ አለበት፣ እንዲያውም ጥሩ ነው። ነገር ግን የብዙ ሰሐቦችን ጥያቄ ስንመለከት የህይወት መመሪያ የሚሆን ጥያቄ ነው የሚጠይቁት። ለሌሎችም ለባለ ጉዳዩ ብቻ ሳይሆን ለሚሰማው ሁሉ ዘመን ተሻጋሪ የሆነ ፋይዳ የሚገኝበት ነው። እዚህም ላይ ይህ ሰውዬ ምን ብሎ ጠየቀ? አረአይተ ኢዛ ሰለይቱ ልመክቱባት። አረአይተ ማለት አየህን፣ ረአ አየ ማለት ነው። የተፈለገው ግን የአይን እይታ ሳይሆን ሩእየተል ቀልብ የልብ እይታ ነው። ማለት ምንድነው? ቢማዛ ተቅዲ ቢማዛ ተሕኩሙ ለና፣ በምንድን ነው የምትፈርድልን? እንዴት ነው የምትፈርድልኝ? እንዴት ነው ውሳኔሄ ብሎ ነው እየጠየቀ ያለው። ማለት ምንድነው? አኽቢርኒ በሚለው ልንተካው እንችላለን። ንገረኝ ማለት ነው። አኽቢርኒ ንገረኝ። ኢዛ ሰለይቱ ልመክቱባት ግዴታ የሆኑትን ሶላቶች ከሰገድኩኝ ማለት ምንድነው? ሌላ የአንድ አዕራቢ ሐዲስ አለ። እዛ ላይ እንደተጠቆመው የሚፈለገው ነገር ግዴታዎቹ ላይ ከተገደብኩኝ ማለት ነው። ማለት ነፍል ካልሰገድኩኝ፣ ወሱምቱ ረመዳን ረመዳንን ከጾምኩኝ ማለት መሰረታዊ ነገሮችን መፈጸምና ከዛ ትርፍ የሆኑ ዒባዳ አይነቶችን መተው ላይ ያነጣጠረ ጥያቄ ነው። ሌላ ቦታ ላይ ያለው ሐዲስ ምን የሚል ነው? ከነጅድ አካባቢ የመጣ ሰው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰሐቦቻቸው ጋር ነበሩ። ከርቀት እየጮኸ ነቢዩን ሰለላሁ ዐለይሂ ወሰለም ይጣራል። ድምፁ እያስተጋባ የሚናገረው አይለይም። እየቀረበ ሲመጣ ስለ ኢስላም ነው የሚጠይቀው። ስለ ኢስላም ንገረኝ እያላቸው ነው ነቢዩን ሰለላሁ ዐለይሂ ወሰለም። አዕራቦች በብዛት እንዲህ አይነት ባህሪ ያላቸው እንጂ መሆን ያለበት ቀጥታ እሳቸው ጋር ደርሶ መጣራትም ሳያስፈልገው በአደብ ቀስ ብሎ መጠየቅ ነበር። እየቀረበ ሲመጣ ጥያቄው ምን እንደሆነ ሰሙት። ከዛስ የሚጠይቃቸው ስለ ኢስላም ኖሯል። መልእክተኛው ሰለላሁ ዐለይሂ ወሰለም በዚህን ጊዜ ኢስላም የሚጠበቅብህ ኸምስ ሰለዋት ፊል የውሚ ወለይላ፣ በቀንና በሌሊቱ ውስጥ አምስት ሶላቶችን መስገድ ነው አሉት። فقال هل علي غيرها ከሶላት ከነዚህ ውጭ አለብኝ አላቸው። ምን አሉት? لا إلا أن تطوع በራስህ ፈቃደኝነት ካልጨመርክ በስተቀር የለብህም አሉት። ከአምስቶቹ ያለፈ የለብህም አሉት። ቀጠሉለትና ምን አሉ? ወሲያሙ ረመዳን የረመዳን ወር ጾም ደግሞ አለ አሉት። هل علي غيره ከዚህ ውጭ ሳለብኝ አላቸው። አሁንም ላ ኢላ አን ተጠወዐ በራስህ ፍቃድ ካልጨመርክ በስተቀር የለብህም ካሉ በኋላ አሁንም ስለ ዘካ ነገሩት። هل علي غيرها አሁንም በተመሳሳይ ሌላ አለብኝ ወይ? እሳቸውም ተመሳሳይ ምላሽ ሰጡት። የሚፈልገውን ያዝ አይደለ? ጀርባውን ሰጥቶ ተመለሰ። ምን እያለ? ወላሂ ላ አዚዱ ዐላ ሀዛ ወላ አንቁስ አለ። በዚህ ላይ አልጨምርም አልቀንስም እያለ ተመለሰ ቀጥታ። ግዴታ ይሄ ብቻ ነው ብለኸኛል፣ ሌላ አልጨምርም፣ የተነገረኝን ደግሞ አልቀንስም አለ። ይህም ብቻ ይዤ ነው የምሄደው። ነብዩ ሰለላሁ ዐለይሂ ወሰለም አፍለሐ ኢን ሰደቀ እውነቱን ከሆነ ዳና አሉ፣ ስኬታማ ይሆናል አሉ። እውነቱን ከሆነ በተግባር ከተገኘ ስኬታማ ይሆናል፣ ይድናል ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ተናገሩ። የፈለኩት ምንድነው? ኢን ሰለይቱ ልመክቱባት ወሱምቱ ረመዳን የሚለው ውስጥ ግዴታዎችን ከሰገድኩኝ ሲል ሌላ ካልፈጸምኩ ነው የተፈለገው። ግዴታ ሶላቶቹን ከሰገድኩኝ ቀብልያ ባዕድያ እና ሌሎችም የሶላት የሚሰገዱ ነዋፊል ሶላቶችን ባልፈጽም፣ ወሱምቱ ረመዳን ረመዳንን ከጾምኩኝ ሲልም እንደዚሁ የሸዋል 6 የለም፣ ሰኞና ሐሙስ የለም፣ አያም ልቢድ የለም፣ የዓረፋ ጾም የለም፣ የዓሹራ ጾም የለም፣ የመሳሰሉት በርካታ ግዴታ ያልሆኑ ጾም አይነቶች አሉ። እነዚህን ሁሉ ሳልጾም ግዴታ ረመዳንን ብቻ ከጾምኩኝ ማለት ነው። የፈለኩት ብቻ የሚል እሳቤ ያለው እዚህ መልእክት ውስጥ ነው። ግዴታ የሆኑ ሶላቶችን ብቻ ከሰገድኩኝ፣ ግዴታ የሆነውን የረመዳን ጾም ብቻ ከጾምኩኝ፣ ሌላ ካልጨመርኩ ማለቱ ነው። ወአሕለልቱ الحላል ሐላልን ሐላል ካደረኩኝ አለ ሰውየው። የዘረዘራቸው ነገሮች ስንት ናቸው? ሰውየው ለጥያቄ ያቀረባቸው አራት አይደል? የመጀመሪያው ሶላት፣ ግዴታ ሶላቶች፣ ሁለተኛ ጾም፣ ሶስተኛ ሐላልን ሐላል ማድረግ፣ አራተኛ አራት ነገር ነው የጠየቀው ያስቀመጠው። እነዚህን አራት ነገሮች ከፈጸምኩ ጀነት ትገባለሁኝ ወይ ነው ያለው። የመጀመሪያዎቹ ሁለቱ በግልጽ ተለይተው የሚታወቁ ነጠላ ነገሮች ናቸው። ግዴታ አምስት ሶላቶችን መስገድና የረመዳን ጾም መፈጸም። ሌሎቹ በውስጣቸው ሰፊ መልእክቶችን ያቀፉ ናቸው። ሁለቱ አስተውላችሁታል? ምን የቀራለ? አራት ነገር ብቻ ተዘረዘረ አይደለ? ያልተጠቀሱ ብዙ ነገሮች አሉ የሉ? ከመሰረታዊ የኢስላም ማዕዘናት ውስጥ የመጀመሪያውን ብንወስድ ሸሃደቱ አን ላ ኢላሃ ኢላላህ ወአነ ሙሐመድን ረሱሉላህ የሚለውን ብንወስድ ባይገለጽም ስራ በዚህ ላይ ነው የሚገነባው፣ ታሳቢ ነው፣ ችግር የለም። ሶላት ነው ተጠቅሷል፣ ሁለተኛ ማዕዘን። ጾም ተጠቀሰ፣ ሌላ ማዕዘን። ከኢስላም ማዕዘናት የቀረ ስንት አለ? ሁለት ቀርተዋል። ምንና ምን? ዘካና ሐጅ ቀርተዋል። እንዴት እነሱ ቀሩ? ምንድነው መቅረታቸውስ ምክንያቱ ከተባለ ዘካ ያልተጠቀሰበት ምክንያት ወይ ነብዩ ሰለላሁ ዐለይሂ ወሰለም ዘካ ያልወጀበበት እንደሆነ አይተው ትተውት ሊሆን ይችላል። ካልሆነ ግን ወሐረምቱ الحرام የሚለው ውስጥ ይካተታል። ሐራምን ሐራም ካደረኩኝ ብሏል አይደለ ሰውየው? ዘካ ከወጀበ በኋላ አለመስጠት ሐራም ነው አይደለም? ሐራም ነው አይደለም? ስለዚህ ሐራምን ሐራም ካደረኩኝ ሲል አላህ ግዴታ ያረገበትን ነገር ሊፈጽም ቃል ገብቷል ማለት ነው። አላህ ግዴታ ያረገበትን ሁሉ አለመፈጸም ሐራም ነው። ስለዚህ ሁሉንም ሌሎችንም ግዴታ የተደረጉበትን ሊፈጽም እዛ ውስጥ ቃል ስለገባ በዚህ ውስጥ ታሳቢ ይሆናል። የመጀመሪያው ምክንያት ግን ምንድነው? መጀመሪያ ያነሳሁላችሁ ምክንያት ምንድነው? ዘካ የወጀበበት ሰው ባለመሆኑ ነብዩ ሰለላሁ ዐለይሂ ወሰለም አልፈውት ሊሆን ይችላል ያልጠቀሱት። ሁለቱም አጥጋቢ የሆነ ምክንያት ነው። ዘካ ዋጅብ ካልሆነበት በዚህ መልኩ ሊታለፍ ይችላል ሐሳቡ። ነገር ግን መልእክቱ ጎደሎ አይሆንም። ለምን? ወሐረምቱል ሐራም የሚለው ውስጥ ስለሚካተት ማለት ነው። እሺ ምን ቀረን? ሐጅ ቀረን። ሐጅን በተመለከተ የዚህ ሐዲስ ላይ የተጠቀሰው ጥያቄውን የጠየቀው ሰው ስም ማን ነው አልኳችሁ? ኑዕማን ብኑ ቀውቀል። ጠያቂው ኑዕማን ብኑ ቀውቀል የሞተው የኡሑድ ዘመቻ ጊዜ ነው፣ በሶስተኛው ዓመተ ሂጅራ። ሐጅ ግዴታ የሆነው ደግሞ በዘጠነኛው ዓመተ ሂጅራ ነው። ስለዚህ በጊዜው ስላልተደነገገ ነው ማለት ነው። እሱ በሚጠይቅበት ጊዜ ሐጅ ስላልተደነገገ ነው። ሐጅ በርካቶች በዘጠነኛው ዓመተ ሂጅራ ነው የተደነገገው ይላሉ። ከፊሎች ደግሞ በአስረኛው ነው ይላሉ። ዞሮ ዞሮ እሱ በህይወት የለም ሐጅ ሲደነገግ። እሱ ባለበት ዘመን ሐጅ ስላልተደነገገ ለዚህ ነው በዚህ ቦታ ላይ ያልተጠቀሰው ማለት ነው። ከፊሎች ሐጅ ስላልወጀበበት ነው ይላሉ። ስላልወጀበበት ሳይሆን ገና አልተደነገገም፣ እሱ ገና ስለሆነ ነው በጊዜው። ድንጋጌው ኋላ ላይ ነው የመጣው። ወአሕለልቱ الحላል ወደሚለው እንሂድ። ሐላልን ሐላል ካደረኩኝ ማለት ምንድን ነው? ሐላልን ሐላል ካደረኩኝ ማለት ሐላልነቱን ካመንኩኝ ማለት ነው። አለቀ። ሐላልነትን ካመንኩኝ ነው። ሼኹ ያስቀመጡት ክፍተት አለበት። የእሳቸው ምንድነው የሚለው? አሕለልቱ الحላል የሚለውን ሲተረጉሙ ምን አሉ? ፈዐልቱሁ ሙዕተቂደን ሒለሁ፣ ሐላልነቱን አምኜ ከፈጸምኩት ነው ያሉት አይደለ? ፍቁድነቱን አምኜ ከፈጸምኩት መፈጸም አይጠበቅም። ጤፍ መብላት ምንድን ነው? ሐላል። መፈጸም ይጠበቃል? እኔ ጤፍ አልፈልግም ቢል አንድ ሰው ወንጀለኛ ይሆናል? አይሆንም። ስለዚህ ፈዐልቱሁ ሙዕተቂደን ሒለሁ፣ ሐላልነቱን አምኜ ከፈጸምኩት የሚለው ድርጊት አይጠበቅም። የሚጠበቀው ምንድነው? ሐላልነትን ማመን ብቻ ነው። መተው አለመተው የራሱ ምርጫ ነው ሰውየው። በእርግጥ ነወዊ ትልቅ ዓሊም ናቸው፣ ይሄ ይዘነጋቸዋል ተብሎ አይጠበቅም። ግን ዒባራቸው ክፍተት አለበት። ትኩረታቸው ምናልባት በሌላ ምክንያት ተስቦ ሊሆን ይችላል። ተዕሪፋቸው ክፍተት አለበት። እንዳልኳችሁ ይሄ ነገር ለሳቸው የሚዘነጋ አይመስልም። ምናልባት ትኩረታቸው በሌላ ጉዳይ ተስቦ ሊሆን ይችላል። እሺ፣ ስለዚህ አሕለልቱ الحላል ማለት ምንድነው አልኳችሁ? የሚጠበቀው ምንድነው? ሐላልነቱን ማመን እንጂ መፈጸም አይደለም። ግልጽ ነው። መፈጸም ከማንም አይጠበቅም። ከፈለገ ይፈጽመው፣ ካለፈለገ ይተወው፣ ምርጫ አለው የትኛውንም ማድረግ። ግዴታ ሆኖ የሚጠበቅበት ሐላልነትን ማመን ነው። ወሐረምቱ الحرام ሐራምን ሐራም ካደረኩኝ የሚለው ደግሞ ሁለት ነገር ይጠይቃል እዚህ ላይ። ሐላልን ሐላል እንደማድረግ አይደለም። እዛ ላይ አንድ ነው የሚጠበቀው፣ እሱም ሐላልነትን ማመን ብቻ። ወሐረምቱ الحرام የሚለው ግን ሁለት ነገር ይጠበቃል። አንደኛ ሐራምነትን ማመን፣ ሁለተኛ አለመፈጸም። እሳቸው اجتنبته ከራቅኩት ብለዋል አይደለ? ወማዕና ሐረምቱ الحرام اجتنبته ከራቅኩት፣ ያው እምነትን በዛ ውስጥ ታሳቢ አድርገውት ነው የሚሆነው። ወላሁ አዕለም። ታሳቢ አድርገውት ነው የሚርቀው፣ አምኖ ነው የሚርቀው የሚለውን ስላሰቡ ነው የሚሆነው። እሺ፣ ስለዚህ ሐረምቱ الحرام ሐራምን ሐራም ካደረኩኝ የሚለው ሁለት ነገር ይፈለጋል አልኳቸው። ምንና ምን? ሐራምነቱን ማመንና ከዛ ከሱ መራቅ ማለት ነው። ወለም አዚድ ዐላ ذلك شيئا በዚህ ላይ ምንም ካልጨመርኩኝ። እሺ፣ ግዴታ የሆኑ ነገሮች በሙሉ በየትኛው ቃል ውስጥ ይገባል አልኳቸው? ወአህለልቱ الحلال ወይስ ወሐረምቱ الحرام? ወሐረምቱ الحرام የሚለው ውስጥ ይካተታል። ሸሪዓ ግዴታ ያደረጋቸው ነገሮች በሙሉ እዚህ ውስጥ ይካተታሉ። ለምን? አለመፈጸሙ ምን ስለሆነ? ሐራም ስለሆነ። ሸሪዓ ግዴታ ያደረጋቸውን ነገሮች አለመፈጸም ሐራም ስለሆነ ወሐረምቱ الحرام የሚለው ውስጥ ይካተታሉ፣ ይገባሉ። ሌሎች ነገሮችስ ያልተጠቀሱት ባንፈጽም ችግር አለው ተብሎ እንዳይጠየቅ። ለምን? ወሐረምቱ الحرام የሚለው ውስጥ ስለሚካተት። ስለዚህ እያለ ለምሳሌ እዚህ ውስጥ የሰው ገንዘብ ቢበላ ችግር የለውም ማለት ነው፣ እዚህ ውስጥ አልተጠቀሰም። እንደዚህ ቢደረግ ችግር የለውም ማለት ነው፣ እዚህ ውስጥ አልተጠቀሰም እያለ መዘርዘር አይችልም አንድ ሰው። በሌሎች መረጃዎች ከመጠቀሳቸውም በተጨማሪ ይሄ መልእክት ራሱ የተሟላ ነው። ምክንያቱም ወሐረምቱ الحرام የሚለው አነጋገር ሁሉን በውስጡ ማካተት ስለሚችል ማለት ነው። አላህ ክልክል ያደረጋቸው በደሎች በሙሉ መከልከል አለባቸው። ሸሪዓው ያዘዛቸው ግዴታ የሆኑ ነገሮች በሙሉ መፈጸም አለባቸው። ካልተፈጸሙ ሐራም ነው። ወሐረምቱ الحرام የሚለው ይሄንን ይይዛል ማለት ነው። ሌላ ወአህለልቱ الحلال ወሐረምቱ الحرام የሚለው ላይ ሁለቱም ላይ الحلال الحرام ምን አላቸው? መነሻቸው ላይ አል አላቸው አይደለ? አል እንደያገባቡ የተለያየ ትርጓሜ ትይዛለች። እዚህ ቦታ ላይ استغراق ነው ፋይዳዋ። استغراق ማለት استغراق الجنس አይነቶችን ሁሉ ማካተት ማለት ነው። ማለት ምንድነው? ለምሳሌ وأحللت الحلال ስንል ሁሉንም ሐላል አይነት ሐላል እንደሆነ ካመንኩኝ፣ وحرمت الحرام ስንል الحرام ላይ አላል አይደለ? ሁሉንም ሐራም ነገሮች ሐራም ካደረኩኝ። ስለዚህ ሁለቱም ቃላቱ ላይ ያሉት አል ጠቅላይ ናቸው ማለት ነው። አካታች ናቸው ማለት ነው። አይነታቸውንም በሙሉ የሚያካትቱ ናቸው። ሐላል ነገር በሙሉ የመጀመሪያው ላይ ተካቷል። ሐራም ነገር በሙሉ ሁለተኛው ላይ ተካቷል። አካታችነትን የሚጠቁመን የትኛው ቃል ነው አልኳችሁ? አል የሚሉት ቃላት አካታች ናቸው። እዚህ ቦታ ላይ ፋይዳዋ استغراق ይባላል። لاستغراق الجنس አይነትን ሁሉ ለማካተት ነው። ولم أزد على ذلك شيئا በዚህ ላይ ምንም ነገር ባልጨምር አለ። ከዛ أأدخل الجنة ጀነትን እገባለሁኝን? قال نعم አዎ አሉት። እዚህ ላይ ጀነትን እገባለሁኝ ወይ ብሎ ሲጠይቅ እሳት ከገባሁኝ በኋላ ጀነት እገባለሁኝ ማለት ነው ወይስ ከመጀመሪያም እሳት ሳይነካኝ ጀነት እገባለሁ ማለት ነው ጥያቄው? እሳት ምንም ሳይነካኝ፣ ምክንያቱም ሁሉም ሙወሂድ እኮ ሁሉም መሰረታዊ ኢማን ያለው ሰው መጨረሻው የጀነት ነው። ተቀጣም አልተቀጣም፣ በወንጀሉ ልክ ተቀጣም፣ በአላህ ምህረት አግኝቶ ተረፈም አልተረፈም፣ ሁሉም መጨረሻው ምንድነው? ጀነት ነው። የዚህ ሰውዬ ጥያቄ ስለዚህ የቱ ላይ ነው? እሳት ሳይነካኝ ጀነት መግባት እችላለሁኝ ወይ ነው እየጠየቀ ያለው። እነዚህን መሰረታዊ ግዴታ ነጥቦችን ብቻ ፈጽሜ ትርፍ ዒባዳዎችን ሳልፈጽም፣ ቀብልያ ባዕድያ ሳልሰግድ፣ ሰኞ ሐሙስ ሳልጾም፣ ግዴታዎች ላይ ብቻ ተገድቤ ጀነት መግባት እችላለሁኝ ወይ ነው እያለ ያለው። እሳት ሳይነካኝ ነው ማለት የፈለገው። ልብ በሉ፣ ጥያቄው በዚህ መልኩ መያዝ አለበት። እሳት ሳይነካኝ በእነዚህ ላይ ብቻ ተገድቤ ጀነት መግባት እችላለሁኝ ወይ ነው ያላቸው። ነዓም አዎ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አዎ ጀነትን መግባት ትችላለህ እያሉት ነው። እነዚህም ብቻ በመፈጸም ጀነት ይገባል። ይህንን ይዘን ሌላ መረጃ ጋር ስናገናዝብ አላህ በቁርአን ምን ብሎናል? ثم أورثنا الكتاب الذين اصطفينا من عبادنا ከዚያም ከባሮቻችን መጽሐፉን አወረስን ይላል አላህ Subhanahu Wa Ta'ala። ثم أورثنا الكتاب ቁርአኑን መጽሐፍን አወረስን፣ اصطفينا من عبادنا ከባሮቻችን ለመረጥናቸው አወረስን። فمنهم ከነዚህ ባሮቻችን ظالم لنفسه ለነፍሱ በዳይ ይሆናል አንድ ምድብ። ومنهم ከነሱ ውስጥ ደግሞ مقتصد መካከለኛ ይሆናል ሁለተኛ ምድብ። ومنهم سابق بالخيرات ከነሱ ደግሞ በመልካም ቀዳሚዎች አሉ፣ በመልካም ስራዎች ቀዳሚ የሆኑ ሰዎች አሉ። ሶስተኛ ምድብ سابق بالخيرات بإذن الله በአላህ ፍቃድ በመልካም ስራዎች ቀዳሚ የሆኑ አሉ። ክፍሎቹ ሶስት ሆኑ ማለት ነው። ظالم لنفسه፣ مقتصد፣ سابق بالخيرات ራሱን በዳይ የሆነ፣ መካከለኛ የሆነ፣ በመልካም ስራዎች ቀዳሚ የሆነ። ذلك هو الفضل الكبير ይሄ ትልቅ የሆነ ችሮታ ነው። የትኛው? ሶስተኛው ማለት ነው። እሺ ሶስቱም ግን ኸይር ላይ ናቸው። ከሆነ angle ሲታዩ እንደ ድፍን እንደ ጥቅል ሲታዩ ሶስቱም ኸይር አላቸው። ለዚያም ምን አለ? جنات عدن يدخلونها ይላል ቀጥሎ ዘላለማዊ መኖሪያ የሆነችዋን ጀነትን ይገባሉ አለ ሶስቶቹም አይነቶች። ስለዚህ ሶስቱም ደረጃዎች ፍጻሜያቸው የጀነት ነው ማለት ነው። እሺ እዚህ ሐዲስ ላይ የተጠቀሰው ሰው የቱ ላይ ያርፋል? መካከለኛ ላይ ነው። መካከለኛ የሆነ ሰው ግዴታዎቹን የሚፈጽም ክልከላዎችን የሚርቅ የሆነ ሰው ነው። አላህ ግዴታ ካረገበት አይጨምርም። ትርፍ ዒባዳ ላይ የለም። ይሄ ሙቅተሲድ ተብሎ ይጠራል፣ መካከለኛ። ከዚህ በታች ማን ያለው? ዛሊሙን ሊነፍሲህ ራሱን በዳይ የሆነ ነው። ይሄ ማለት ደግሞ عنده التوحيد እሱ ዘንድ ተውሂድ አለ፣ መሰረታዊ ኢማን አለ። ነገር ግን ከፊል ግዴታዎችን ያጓድላል፣ ከፊል ክልከላዎችንም ይፈጽማል። ክፍተቶች በተጨባጭ የሚያንጸባርቅ ነው ማለት ነው። ጉዞ በዚህ መልኩ ነው። ነገር ግን መሰረታዊ ነገር ምን አለው? ተውሂድ አለው። ጫፍ ላይ ያለው ግን ሳቢቁን ቢልኸይራት የተባለው ምን አለው? በተጨማሪ ይሄኛው ከፈራኢድ ላይ ከግዴታ ዒባዳዎች ላይ ትርፎችንም ይጨምራል። ለምሳሌ አምስት ፈርድ ሶላቶችን ብቻ ሳይሆን ዊትር ይሰግዳል፣ ቀብልያ ባዕድያ ይሰግዳል፣ ረዋቲብ ሱነኖችን ይሰግዳል፣ ዱሓ ሊሰግድ ይችላል። አቅሙ አላህ ባገራለት ነሻጡ እንደመጣለት ከፈርድ በተጨማሪ ሌሎች ሰላቶችን ይፈጽማል። ከፈርድ በተጨማሪ ሌሎች ጾሞችን ይጾማል። ከፈርድ በተጨማሪ ምጽዋትም ላይ እንደዚሁ ከዘካው ባለፈ ይሰጣል። ግልጽ ከሆኑ ወንጀሎች ብቻ ሳይሆን ከራህ የሆኑትንም ይርቃል። እዚህ ሐዲስ ላይ የተጠቀሰው ሰውዬ እንደተጠቀሰው ከአንደኛው ምድብ ስር ነው የሚያርፈው። ጫፍ ላይ ካሉት ሳይሆን ከየትኛው መሀል ላይ መካከለኛ ከሚባሉት ነው። መካከለኛውን ፈጽሞ ጀነት መግባት ከተቻለ፣ ከእሳት መትረፍ ከተቻለ ለምንድን ነው ተጨማሪ ዒባዳዎችን እየፈጸምን የምንደክመው? መሰረታዊ የሆኑትን ብቻ ፈጽሞ እዚህ ላይ እንደተጠየቀው ትርፍ ነገር ሳይጨምር፣ ቅድም የዚያን አዕራቢ ሐዲስ አንስቼላችኋለሁ። አልጨምርም አልቀንስም ነው ያለው አይደለ ሰውየው? ከማለቱም ጋር ግን ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አፍለሐ ኢን ሰደቀ፣ እውነቱን ከሆነ ተርፏል፣ ድኗል፣ ስኬታማ ሆኗል ብለዋል። ጥሩ ግዴታዎችን ብቻ ፈጽመን ከክልከላዎች ብቻ ርቀን ይህንን ትልቁን ህልማችንን ጀነትን ማግኘት የምንችል ከሆነ ለምንድን ነው የምንደክመው? በተጨማሪ ሶላት፣ በተጨማሪ ጾም፣ በተጨማሪ ዒባዳ ለምን እንደክማለን? ዘካም ላይ ከግዴታ በላይ ተጨማሪ በየመንገድ ላይ በየጎዳና ለወደቀው ለምን ይሰጣል? ለምንድን ነው ተጨማሪ ገንዘብ የምናወጣው የሚል ጥያቄ ቢነሳ ሚነግረኝ አለ? አንደኛ ጀነት ደረጃዎች አላት። ስለዚህ ከፍ ያለውን ለማግኘት። እሺ ሌላ
ነገር ያጓደለው በሱና እንደሚሞላ።
ማሻአላህ ከፈርድ እስኪ አስቡት፣ ሙሉ ሱና ነገሮችን ባንፈጽም ሶላታችን ኹሹዕ የጠበቀ ለመሆኑ እናውቃለን። ሁሉን ነገር ያሟላን አላህ የተቀበለን እንደሆነ እርግጠኛ ነን? አይደለንም። አናውቅም። ብዙ ክፍተቶች ሊኖሩት ይችላል እኮ አፈጻጸማችን። ጾም እንጾማለን፣ መሀል ላይ ሐሜት ሊኖረው ይችላል። ብዙ ክፍተቶች ሊኖሩት ይችላሉ። ነገር ከአንድ ቦታ አንድ ቦታ መውሰድ ሊገጥም ይችላል። የተለያዩ ክፍተቶች ያጋጥማሉ። ሐራም የሆኑ ነገሮችን መመልከት ሊኖር ይችላል። ስለዚህ ግዴታ የሆኑ የምንፈጽማቸው ነገሮች በተለያዩ ምክንያቶች ጉድለት ሊገጥማቸው ይችላል። ስለዚህ ግዴታዎቹን ማሟያ ይሆነናል የምንፈጽመው ነገር። ትርፍ የሆኑ ዒባዳዎችን የምንፈጽምበት አንዱ ምክንያት የጎደለ ለማሟላት ነው፣ ለማካካስ ይጠቅመናል። ሁለተኛ ደግሞ ወሰን ለመጠበቅ ይጠቅመናል። ወሰን ለመጠበቅ ምን ማለት ነው? አንድ ሰው ምንም አይነት ተጨማሪ ዒባዳ የማይፈጽም የሆነ ሰው ሶላት ነው ቀጭ ቀጭ አድርጎ አምስቷን ብቻ ነው የሚሰግደው። እሷንም አፈጻጸሙ ላይ ምንም አይነት ትርፍ ነገር አይጨምርባትም። መሰረታዊ የምታስፈልጋት ትንሿን ዝቅተኛዋን መጠን ብቻ ሟልቶ ቀጭ ቀጭ አድርጎ ሰግዶ መስገጃውን አጥፎ ይወጣል። ከዚህ ሰውና ሌላ ደግሞ ቀብልያ ባዕድያ ይሰግዳል። ነዋፊል ትርፍ የሆኑ ሰላቶችን ሌሎችንም ዊትሩንም ይሰግዳል። ከሁለቱ የበለጠ ከሶላት ለመራቅ የቀረበው ማንኛው ነው? ፈርድ ብቻ የሚፈጽመው። ፈርድ ላይ ብቻ የሚገደብ ሰው በሆነ ምክንያት ተሰላችቶ ሶላቱን ሊተው ይችላል። ይሄኛው ግን በተጨማሪ ነገሮች ላይ እየደከመ ያለው የዒባዳ ጣዕም ጥፍጥና አለው። በራሱ ዒባዳ እርካታ አለው እኮ ልብ ላይ የሚያርፍ እርካታ ስላለው ተጨማሪ ነገር ስለሚያስብ በሰፊው ነው አጥሩን ያስቀመጠው። ይሄኛው ግን ጠባብ አጥር ውስጥ ነው ተቀምጦ ያለው። ያኛው ግን በዚህ ቀብልያ ይሰግዳል፣ በዚህ ባዕድያ ይሰግዳል። ተጨማሪ ሌሎች ዒባዳዎችን ይጨምርበታል። ሶላቱ ያማረ ያሸበረቀ ነው በብዙ አቅጣጫ ማለት ነው። ለፈርዱ ጌጥ ነው የሚጨምራቸው ነገሮች ውበቶች ናቸው። ይህን ሲያደርግ ዋናው ሶላቱ የበለጠ የተጠበቀ ነው። ስለዚህ ወሰኑን ያስጠብቃል ማለት ነው። የዒባዳችንን ወሰን ያስጠብቃል ማለት ነው። ምኑ ትርፉ ተጨማሪው ሰላት ተጨማሪው ዒባዳ ዋናን ያስጠብቃል። የዋናውን ወሰን ያስጠብቃል። ዳር ካልተከበረ መሃል ዳር ይሆናል ይባላል። ወታደር አጥንቱን እየከሰከሰ ደሙን እያፈሰሰ የሀገር ዳር ድንበር ያስከብራል። ለምንድነው ድንበር የሚያስከብረው? ያን ድንበር ባያስከብር ቀጥሎ ምንድነው የሚመጣው? ይወሰዳል እኮ አይደለ? ያለው ድንበር ባይከበር ወደ መሃል ቢገቡ ዛሬ ያለው ድንበር ቀረ፣ ሌላ ድንበር መጣ። ትላንት መሃል የነበረው ሀገር ዛሬ ምን ሊሆን ነው? ዳር ይሆናል አይደለ? ዳር ካልተከበረ መሃል ምን ይሆናል? ዳር ይሆናል።
ሶላታችን ዳሩን ካላስከበር ነው መሃሉ ነው ዳር እየሆነ ያለው። ቀስ እያለ መሃሉ ከሆነ ደግሞ ዳሩ ለአደጋ ተጋልጧል። ደግሞ እሱ ራሱ ሊሸረሸር ይችላል። ሸይጣን አለ፣ ነፍስያ አለ፣ ጎትጓች አለ። ልንሸረሽረው ልናዳክመው ስለምንችል ተጨማሪ ምን ፋይዳ አለው ማለት ነው? ነዋፊል ዒባዳዎች ተጨማሪ ምን አላቸው ማለት ነው? የዒባዳዎቻችንን ወሰን ያስከብራሉ ማለት ነው። አጥሩን ያስጠብቃሉ፣ ከውጭ በሩቅ ያስጠብቃሉ። እዛ ስንዘናጋ ቀስ እያለ ምንድነው ሰዎች ከሶላት ሲተው ባንዴ አይደለም የሚተውት፣ ቀስ እያሉ ለምሳሌ መጀመሪያ ላይ አዛን ሳይደረግ መስጂድ ይገባል አንዳንድ ሰው። በዚህ መልኩ የመጠቀ ልቦና ይዞ ከአዛን በፊት ቀድሞ ይገኛል። ሁልጊዜ አወለ ሶፍ ቀድሞ ነው የሚገኘው። ከዛ የሆነ ሰዓት ላይ መዘናጋት ሲመጣ ደርሳለሁ ላይ በቃ አዛን ይደረጋል። አዛን ከተደረገ በኋላ ሲመላለስ ሲመላለስ ከዛ ደግሞ ቀስ እያለ አንድ ረክዓ ሁለት ረክዓ እያለፈ ሲገኝ ቀስ እያለ ደግሞ ጀማዓ ከተጠናቀቀ በኋላ ከኋላ እየሄደ ኢቃም እያደረገ እንደገና ሲሰግድ አንዳንድ ሲል ከዛ ደግሞ ቀስ እያለ መስጂዱ ይቀርና ቤት መስገድ ይጀመራል። ፊልም እያየ ነው ያለው። አዛን ተደረገ። አንዴ እዚች የምታጓጓ part ላይ ነው ያለችው። እቺን መጨረሻዋን ላያት። አዛን ተደረገ፣ ሶላቱ አለፈ። ከዛ እንደገና አላሁ አክበር አላሁ አክበር ፈጠን ፈጠን አድርጎ ጠብ ጠብ አድርጎ ጨርሶ እዛው ይሰግዳል። ቀስ እያለ ወዴት እየሄደ ነው ይሄ ሰውዬ? ቀስ እያለ ይሄን ፊልም ከማቋርጠው እያለ አይን እያየ አስር ተሰገደ፣ መግሪብ ጋር ያገናኘዋል። አልተሰገደም። ኳስ እያየ ነው። የዓለም ዋንጫ ይላል፣ የምንድን ዋንጫ ይላል። እየተመለከተ እያጨበጨበ ሶላቱን ያሳልፋል። መጀመሪያ ሰሞኑን ትንሽ ውስጡ ይደነግጣል። አንድ ትልቁ የወንጀል አደጋ ምንድነው? ልባችን ውስጥ ወንጀል ሰርተን እንዳንደነግጥ ያደርገናል። ትልቁ የወንጀለኞች ቅጣት ይሄ ነው። ኋላ ላይ የሚመጣ ኋላ የሚመጣ ነው። የወንጀለኞች ትልቁ ቅጣት ወንጀል ፈጽመው ምንም አለመሰማት፣ የልብ መሞት። ይሄ እኮ ትልቅ ኒዕማ ነው። ሰው ወንጀል ፈጽሞ መደንገጥ ትልቅ ኒዕማ እኮ ነው። ምክንያቱም ከዚህ በኋላ ላለመድገም ደወል እየደወለበት ነው ከውስጡ። ይሄ ግን ወንጀል ፈጸመ ምንም አይመስለውም። አለቀ፣ ሞቷል ይሄ ሰውዬ። ቀስ እየተባለ ነው ከሶላት በዚህ መልኩ የሚወጣው። በዚሁ step በዚሁ መሰረት ከሶላት አይደለም ከቀስ እያለ በዚህ መልኩ ከኢስላም ይወጣል። ውሃ ሲወስድ እያሳሳቀ ነው ይባላል። ቀስ እያለ ነው እዛ የሚደርሰው። በአንድ ሌሊት አይከፍርም ሰው። ራሳችንን ኢማናችንን ልንዘናጋባት አይገባም። በራሳችን ልንተማመን አይገባም። ዛሬ ባለችን ነገሮች በሂደት ቀስ እያሉ እየተሸረሸረ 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 ይቀየራል። እዚያ ከመድረሱ በፊት በጊዜ አጥር መጠበቅ ያስፈልጋል። አጥር በምንድን ነው የሚጠበቀው? ነዋፊሎችን በመፈጸም ማለት ነው። እነዚህ ነዋፊሎች አጥር ናቸው፣ ዋናውን ያስጠብቃሉ። ሌላው ደግሞ ቅድም ወንድማችን እንዳነሳው ከፍ ያለ ደረጃ ጀነት የተለያዩ ደረጃዎች አሉት። ሰዎችን ቅድም ለሶስት ከፈልን አይደለ? ሳቢቁን ቢል ኸይራት ተብሎ የተጠቀሰው አለ። ራሳችንን እዛ ውስጥ ማስቀመጥ። እዚህ ምድብ ላይ ያሉት ራሱ እኮ የተራራቀ ደረጃ ነው ያላቸው፣ እኩል አይደሉም እኮ። አንዳንዱ ያለው አፈጻጸምና ሌላው ጋር ያለው አንድ አይደለም። ዒባዳ ላይ ራሱ እየበረቱ እየጠነከሩ ያንዱ ከሌላው ፈጽሞ ይራራቃል። አይነታቸው መልካቸው ይለያያል። ሰደቃ የሚሰጡ ሰዎች የሚያወጡ ሰዎች ሁሉ አንድ አይደሉም እኮ። ሙሉ ያለውን ንብረት አንስቶ የሚሰጥ አለ፣ ግማሹን የሚሰጥ አለ። ሰዎች ፊት የሚቀሰቀስ ቦታ ላይ አንስቶ የሚሰጥ አለ። ማንም የማያውቅበት ማድረጉ የማይታወቅ በጨለማ ሌላው ቀርቶ የሚደረግለት እንኳን ሰው የማያውቀው ስንት ሰው አለ። ስለዚህ የጀነትም ደረጃዎች የወልይነትም ደረጃዎች የተራራቁ ስለሆኑ አቅም በፈቀደ አላህ ባገራለት ከፍ ያለውን ለማግኘትም እንደዚሁ ነዋፊልን ይፈጽማል ማለት ነው። ስለዚህ ነዋፊልን መፈጸም ቢያንስ ሶስት ፋይዳዎች አሉት ማለት ነው። አንድ የጎደለን ለማሟላት፣ ከፈርድ የሚጎድሉትን ለመጠገን፣ ለዒባዳዎቻችን ወሰን እንዲሆኑን ዋናችን መሰረታዊ ነገራችንን ለማስጠበቅ ማለት ነው። ሶስተኛ ደግሞ ከፍ ያለ ደረጃ ለመጎናጸፍ ማለት ነው። ስለዚህ በተቻለን መጠን እነዚህን ፋይዳዎች ለማግኘት ስንል ዝቅተኛው ላይ መቆም የለብንም። እንደ ሁክም ከተጠየቅን ግን ዝቅተኛውን መፈጸም ብቻውን ጀነት ያስገባል። ግን ዋስትና አለን ወይ? ከዛ ብንዘናጋስ፣ ወደ ሌላ ቢወስደንስ፣ ብንንሸራተትስ ላይ በቃን ስለሚችል መታገል መጣጣር ይኖርብናል። ግልጽ ነው አይደለ? ከዛ በላይ መታገል ይኖርብናል ማለት ነው። ከዚህ ሐዲስ በርከት ያሉ ቁም ነገሮችን እንወስዳለን። አንደኛ የሰሐቦች ነብዩን ሰለላሁ ዐለይሂ ወሰለም ለመጠየቅ የነበራቸው ጉጉትና ያጠያየቅ ስልታቸውን እናያለን። ሁለተኛ ሶላትን በስርዓት መስገድ፣ ጾምን መጾም፣ ሐላልን ሐላል ሐራምን ሐራም ማድረግ ጀነት ለመግባት ሰበብ እንደሆኑ፣ እነዚህን ከፈጸምኩ፣ እነዚህን ካደረኩ፣ እነዚህን ከራቅኩኝ ጀነት እገባለሁኝ ወይ ሲላቸው አዎ አሉት። ስለዚህ ጀነት ለመግባት ሰበብ ናቸው ማለት ነው ከዚህ የምንወስደው። ሌላ ከዚህ የምንወስደው ዒባዳዎች ለሁለት እንደሚከፈሉ፣ መፍሩዳት ወሙስተሐባት ተብለው፣ ግዴታዎችና የተወደዱ ተብለው ለሁለት ይከፈላሉ ማለት ነው። ሰውየው የጠየቀው የትኛውን ብቻ ነው? ግዴታዎቹን ብቻ ነው የጠየቀው ማለት ነው። ሙስተሐባትን ያልፈጸመ ሰው ወንጀለኛ እንዳልሆነ ሐዲሱ ይጠቁመናል። ግዴታ ያልሆኑ ዒባዳዎችን ያልፈጸመ ሰው ወንጀለኛ እንዳልሆነ ይሄ ሐዲስ ይጠቁመናል። ሌላ ከሐዲሱ የምንወስደው ፋይዳ የሰዎች የኢማን ደረጃ እንደሚለያይ፣ አንዳንዱ መንፈሰ ብርቱ ኢማነ ጠንካራ የሆነ ከፍ ያለን ደረጃ የሚጠይቅ አለ። ሌላ ደግሞ ዝቅ ብሎ ቢያንስ ቢያንስ ከሳት የሚያተርፈውን ዝቅተኛውን መጠን የሚጠይቅ አለ። ፈርድ ላይ ተገድቦ ከወንጀል ብቻ ርቆ ትርፍ ነገር ላይፈጽም ይህንን ብቻ የሚጠይቅ አለ። ሁለቱም ግን ምን አላቸው? ኸይር አላቸው። ለምን? አስል መሰረታዊ ነገር ያገናኛቸዋል፣ ተውሂድ፣ ኢማን። ሌላ ከሐዲሱ የምንወስደው ሰዎችን ኸይር የሚያስተምር ሰው እንደ ሁኔታዎቻቸው ምላሽ ሊሰጥ እንደሚገባ፣ ሁሉን አንድ አይነት ምላሽ አይሰጥም። ሸሪዓችን የሚፈልገው ሁሉም ከፍ ያለ ደረጃ እንዲኖራቸው ነው። ነብዩ ሰለላሁ ዐለይሂ ወሰለም አማኞች ከፍተኛ ነገር እንዲኖራቸው ወደ ትልቅ ነገር ነው የሚጣሩት። ከመሆኑም ጋር ግን ይሄ ሰው የጠየቃቸው በምን መልኩ ነው? እሱ በፈለገው መልኩ ጠይቋቸዋል። ዝቅተኛው ላይ ተገድቤ ግዴታዎችን ብቻ እየፈጸምኩ ከሐራም ብቻ ከራቅኩኝ ብሎ ነው የጠየቃቸው። ለምን እዚህ ላይ ትቆማለህ? አንተ ትልቁ አያስፈልግህም ወይ አላሉትም። የጠየቀው ምን አደረጉት? አዎ ትገባለህ አሉት። ስለዚህ የሰዎችን ሁኔታ ማየት አለብን። ይሄ ጠንካራ ነው፣ ተጨማሪ ብንሰጠው መሄድ የሚችል ነው። ማሻአላህ እሱን ጠንካራ አድርገን መስጠት። ሌላው ደግሞ ስናየው ደከም ያለ ነው ሁኔታው፣ ቢያንስ መሰረታዊ ነገር ልንሰጠው ይገባል። የሌሎችን የከፍተኛዎቹን ሰጥተን ልናስበረግገው ወይም ተስፋ ልናስቆርጠው አይገባም። ይሄ ነገርማ በቃ የሚቻል አይደለም ማለት ነው። ሌላው ቀስ ብሎ አንዳንዱ እኮ ገና ሶላት ሳይሰግድ ነው የኖረው እድሜ ልኩን። ሶላት ስገድ ስትለው ራሱ እኮ ሶላት መስገድ ምን ያክል ይርቀዋል፣ ተራራ ነው የሚሆንበት። 5 ደቂቃ ቆሞ መስገድ የሚርቅበት ሰው አለ። አንድ ረካ አሁን ገና ሁለተኛ ላይ ገና እኮ 3 ረካ ይቀረኛል፣ 2 ረካ ይቀረኛል እያለም ያስባል ሶላት ውስጥ ቆሞ ማለት ነው። ከዛ በኋላ ከጨረሰ በኋላ እግሩን ዘርግቶ ወሬውን ይቀዳል እንደገና ሙሉ ቀኑ ማለት ነው፣ አይሰለቸውም። ነገር ግን ሶላት ውስጥ የምታልፈዋ 5 ደቂቃ ወይም 4 ደቂቃ ምን ትሆንበታለች? ተራራ የምትሆንበታለች። እንደ ቀናት የምትረዝምበት ሰው አለ። ይሄ ከምን የመጣ ነው? የሶላትን ጥፍጥና አላገኘውም፣ ጣዕሙን አላገኘውም፣ ገና ነው። የቂን ስለደከመ ነው ሰዎች በዚህ መልኩ እየተዳከሙ ያሉት። ለዚህም ነው 5 ደቂቃ ማትፈጅ ሶላት ተራራ የምትሆንበት ለብዙ ሰው ማለት ነው። ስለዚህ የሰዎችን ስሜት መጠበቅ አለብን ስናናገር። አንድ አይደለም ዒባዳን እያጣጣመ እየረካ ያለ ተጨማሪ ነገር እየፈለገ ያለ ሰው አለ። ሌላ ደግሞ በዚህ እየከበደ ነው ያለው። ሶላት ሰግደህ ውዱ ካደረክ በኋላ 2 ረካዓ ብትሰግድ ይወደዳል። ይሄ ብቻም አይደለም፣ ዱሃ የሚባል ሶላት አለ። ስንት ነው? 2 መስገድ ይቻላል። አንተ 8 አድርገህ ስገደው። እያንዳንዱን ከፍተኛ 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 የሆነውን እንነግርሃለን ብንለው እሱ መሰረታዊ ነገር ተራራ ሆኖበታል። ምንድነው የምናደርገው? እናርቀዋለን፣ አንጠቅመውም፣ እንጎዳዋለን። ስለዚህ ልክ ነብዩ ሰለላሁ ዐለይሂ ወሰለም ለዚህ ሰው እንዳደረጉት የሰዎችን ነሻጣቸውን ሞራላቸውን እያየን እንደ ዝንባሌያቸው እንደ ሁኔታቸው ቢያንስ ቢያንስ መሰረታዊ ነገር እንሰጣለን። ከመሆኑም ጋር ግን የሰዎችን ሁኔታ አይተን ሰፍረን መስጠት አለብን። አብዝተን ካሸከምናቸው ከመሰረታዊ ከዝቅተኛውም ሊርቁብን ስለሚችሉ ጥንቃቄ ሊኖረን እንደሚችል ሐዲሱ ያሳየናል ማለት ነው። ሌላ ሐዲሱ የሚጠቁመን ነገር የፈራኢድ ፈድሉ ማለት ነው። በፈራኢድ ብቻ እኮ ነው ይሄ ፈድል የተገኘው አይደለ? አዎ ጀነትን ታገኛለህ ያሉት ግዴታን ነገር በመፈጸም ብቻ ነው። ግዴታን ነገር ብቻ መፈጸም ይሄን ያክል ዋጋ እንዳለው ከዚህ እንረዳለን። ይሄ ምንድነው የሚያሳየን? ግዴታዎች ጀነትን ለማጎናጸፍ ሰበብ ከሆኑ ምን ያክል የላቀ ደረጃ ቢኖራቸው እንደሆነ ከዚህ እንወስዳለን ማለት ነው። ሌላ የመጨረሻ የምናነሳው ነጥብ ደግሞ ምንድነው? አንዳንድ ሶፊዮች የሚያነሱት ነጥብ አለ። አላህን ልትገዛው የሚገባው ጀነትን ከጅለህ እሳትን ፈርተህ መሆን የለበትም ይላሉ። ጀነትን ከጅለህ እሳትን ፈርተህ አይደለም መገዛት ያለብህ፣ ወደህ ነው መገዛት ያለብህ። ከፈለገ እሳት ያስገባኝ እወዳለሁ የሱን ውሳኔ ይላሉ። እችላለሁ ሁሉንም። አላህን ጀነት ከጅለህ ከሆነ የምትገዛው ይሄ የመሀይማን ዒባዳ ነው ይላሉ። ሰጥቶ መቀበል ልክ ህፃናት ከረሜላ ሰጣለሁ ከሱቅ ሄድና እንደዚህ አይነት ገዝተህና እንደሚባል አይነት ማለት ነው። ልዋጭ ፈልገህ ነው የምትገዛው። ይሄ ዝቅ ያለ ዒባዳ ነው። ስለዚህ ወደህ ነው በቃ ምንም ነገር ከሱ ሳትጠብቅ፣ እሳት ፈርተህም አይደለም፣ ጀነት ከጅለህም አይደለም፣ ወደህ ነው መገዛት ያለብህ። ውዴታው ነው እንደዛ እንዲያደርግህ መሆን ያለበት ይላሉ። የረቀቀ የሚመስል ግን ባዶ ንግግር ነው። ጥሩ የሚመስል ግን ከንቱ የሆነ ንግግር ነው። አንደኛ ውድቅ እንደሆነ የሚያሳየን ከመረጃ አንፃር ፈአንዘርቱኩም ናረን ተለዛ፣ ለምሳሌ የምትንቀለቀልን እሳት አስጠነቀቅኳችሁ ይላል። በዚህ መልኩ እንድንገዛ እያሳሰበን ነው ያለው አይደል እንዴ? አምልኮታችን በዚህ መልኩ መሆን አለበት ማለት ነው። እሳትን ፈርቶ መገዛት የመሀይማን ሳይሆን የብልጦች ዒባዳ ነው። የደጋጎች ዒባዳ ነው። የደጋጎች ምሳሌ ነው። እሳትን ፈርቶ ጀነትን የአላህን ጸጋ ፈልጎ ምንድነው የተባለው? ማ ላ ዐይኑ ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር፣ ፈጽሞ የማይታሰብ እኮ ነው የተባለው። ሐውድ ላይ ያለው አንድ የጠጣ ሰው ከዚያ በኋላ ፈጽሞ ጥም አይነካውም፣ ጣዕሙ ከማር የጣፈጠ ከወተት የነጣ ነው የተባለው። በዚህ ደረጃ የሚያስጎመጅ ነው ማለት ነው። የጀነትን ሁኔታ በዚህ መልኩ አስጎምጅተው የሚገልጹት ነብዩ ሰለላሁ ዐለይሂ ወሰለም ይህንን ለማግኘት እንድንገዛ ነው። ይህንን አስቦ መገዛት ታዲያ እንዴት ነው የመሀይማን ዒባዳ የሚባለው? እዚህም ላይ የዚህ ሰውዬ ጥያቄን ተመልከቱት። እነዚህ ነገሮች የጠየቀው ምን ፍለጋ ነው? አአድኹሉል ጀና፣ ጀነትን እገባለሁኝ ነው ያለው። ይሄ የሞኝ ጥያቄ ነው? የመሀይም ጥያቄ ተብሎ የሚናናቅ ነው? አይደለም፣ አይባልም። አደብ አይደለም ፈጽሞ። እነዛ የነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ጀነትን ከጅለው ዘመቻ ላይ ያ ረሱላህ ተምር እየበላ እንደው የኡሑድ ዘመቻ ላይ አሁን እዚህ ጂሃድ ላይ ብገደል የት ነኝ አላቸው። ፊል ጀና አሉት፣ ጀነት ውስጥ ነው አሉት። የያዘውን ተምር ለመጨረስ ራቀበት። ተምሮቹን ወርውሮ ቀጥታ ጦርነት ውስጥ ገባ። ምን ፈልጎ? ጀነትን ፈልጎ ማለት ነው። ተምር እስከሚጨምር ያለችው ቅጽበት ደቂቃ እኮ ብትወስድ ምናልባት አልቻለም ይሄንን ላይ ያክል ለመቆየት። ይሄማ በጣም ብዙ ቆይታ ነው አለ፣ ከጀነት ያዘገየኛል። ቶሎ እንትን አለ ገባ። ለምንድን ነው እየገባ ያለው? ለመሞት። ሙቶ ምን ለመሆን? ሸሂድ ለመሆን፣ ጀነትን ሊጎናጸፍ ማለት ነው። ቀጥታ ገባ፣ ተዋጋ ተዋጋ፣ እዛው ተገደለ። የፈለገውም ይሄ ነው። እንዲህ አይነቶችን ነው የመሀይማን ዒባዳ ብለን የምንገልጸው። አነስ ብኑ ነድር የአነስ ብኑ ማሊክ አጎት ናቸው። የኡሑድ ዘመቻ ላይ ታሪኩ ላይ እንደሚታወቀው ሙስሊሞች ተሸነፉ። መጀመሪያ ያሸነፉ መጥተው የመልእክተኛው ሰለላሁ ዐለይሂ ወሰለም ትዕዛዝ በመጣሱ ምክንያት ከኋላ ደጀን ተደርገው የተቀመጡት ቦታ እንዳትለቁ የተባሉት ቦታቸውን በመልቀቃቸው ምክንያት ነገሮች ተዛቡ፣ ተገለባበጡ። ሙስሊሞች አውራዋ እንደጠፋት ንብ ሆኑ። ወደሚሸሹበት እንኳን አቅጣጫ አልቻሉበትም። ያልተጠበቀ ነገር ከዛም ከዚህም ጠላት መጣ። በዚህ ሁኔታ ላይ ሲሆን ነብዩ ሰለላሁ ዐለይሂ ወሰለም ተገለዋል የሚል ደግሞ አዋጅ ተነገረ በሸይጣን። አስቡት የሚሰማቸውን የተስፋ ማጣት ማለት ነው። መልእክተኛውን አጅበው ነው ሲዋጉ የነበረው። ሞተዋል ሲባሉ የሚሰማቸውን ስሜት። አነስ ብን ነድር ረዲየላሁ ዐንሁ ጌታዬ ሆይ አሉ፣ እኔ እነዛ ከሰሩትም ነፃ ነኝ አሉ። ሙሽሪኮቹ ካደረጉት ነብያቸውን ከዛ ትረፉ ያላቸውን ይገላሉ፣ ያቆስላሉ። እነዚህ ካደረጉትም ከሸሹት ማለታቸው ከነዚህም ይቅርታ ጠይቃለሁኝ አሉ። ከዛ ቀጥታ ሰይፋቸውን ይዘው ወደፊት አመሩ። ሰዕድ ብን ሙዓዝ ከፊታቸው መጡ። ወዴት ነህ? ጀነት ከኡሑድ ተራራ ስር እየሸተተች ነው፣ ተወኝ አሉ። ቀጥታ ወደ ዘመቻው ገቡ። ሰዕድ ብን ሙዓዝን ያልቻልኩም አሉ። እሳቸው ተመለሱ። ከ80 ቦታ በላይ ሰውነታቸው ቆስሎ ተገኘ፣ ተገለው። ግማሽ በሰይፍ በቀስት ያልተወጉበት ያልቆሰሉበት ቦታ የለም። ሰውነታቸው ማን እንደሆኑ አይለዩም። የታወቁት ኋላ ላይ በማን ነው? እህታቸው መጥታ ቤተሰብ ስለሆነች ቅርብ ስለሆነች ጣታቸውን ታውቃለች። በጣታቸው ምልክት ነው ያወቀቻቸው። ሰው እስከማይለያቸው ደርሰው ማለት ነው። የቁስል ብዛት ምን ፈልገው ጀነት ፈልገው ጀነት ከኡሑድ ተራራ ስር እየሸተተች ነው እያሉ የነዚህ ሰዎች ዒባዳ ነው የመሀይማን ዒባዳ ተብሎ የሚገለጸው። በዚህ ደረጃ ጀነትን ጓጉተው ህይወት እየሰጡ ያሉ እሳትን ፈርተው ማለት ነው። እሳትን ፈርተው ጀነትን ጓጉተው በዚህ ደረጃ መስዋዕትነት እየከፈሉ ያሉ ሰዎች እንዲህ አይነት ዒባዳ እንዴት ተብሎ ነው የመሀይማን ዒባዳ ተብሎ የሚገለጸው? አላህም Subhanahu Wa Ta'ala ስለ ነቢያት ሲያነሳ በቁርአን ላይ በተለያየ መልኩ ገልጿል። ወጀዐልኒ ሚን ወረሰቲ ጀነቲ ነዒም ስለ ኢብራሂም ሲያነሳ ኢብራሂምን እያሉ አላህን እየተማጸኑ ነው ያሉት። ከጸጋዋ ዘላለማዊ ህይወትን ከልዩ ተድላ ካለባት ጀነት ወራሾች አድርገኝ ይላሉ።
ማናቸው ጀነትን እየለመኑ ያሉት? ኢብራሂም። ከኢብራሂም በላይ ሊሆኑ ነው እነዚህ ሰዎች? ይሄው ጀነትን እየከጀሉ ነው ያሉት። እሳቸው ከመሀይማን ተብለው የሚቆጠሩ ናቸው? ከተራ ሰዎች ተብለው የሚታሰቡ ናቸው? ፈጽሞ እንደዛ ተብለው የሚታሰቡ አይደሉም። إنهم كانوا يسارعون في الخيرات። አላህ በርካታ ነቢያትን ከጠቃቀሰ በኋላ ከዛስ إنهم كانوا يسارعون في الخيرات፣ እነሱ በመልካም ስራዎች የሚሽቀዳደሙ ነበሩ። እነዛ ደጋጎች መልካሞች በመልካም ስራዎች ይሽቀዳደሙ ነበር። ለምንድን ነው የሚሽቀዳደሙት? ويدعوننا رغبا ورهبا። ويدعوننا ይጠሩንም ይማጸኑንም ይገዙንም ነበር፣ ይጣሩንም ነበር። ረገበን ከጅለው፣ ምንን ከጅለው? የአላህን እዝነቱን ከጅለው። እነዛ ምንም ከጅለህ አይደለም መገዛት ያለብህ ወደህ ነው እያሉ ነው። እዚህ ግን እነዚህ ታላላቆቹ ለምንድን ነው የሚገዙት እያለን ነው አላህ። ረገበን ከጅለው፣ ወረሃበን ቅጣቱን ፈርተው። እነዚህ ደግሞ ምንድነው እያሉ ያሉት? ከጅሎና ፈርቶ መገዛት የመሃይማን ዒባዳ ነው እያሉ ነው። አላህ ደግሞ የነማን ዒባዳ ነው እያለ ነው? የነቢያት የደጋጎች የታላላቆች ዒባዳ ነው እያለ ነው። ወካኑ ለና ኻሽዒን እኛን ደግሞ የሚፈሩ ነበሩ፣ ለኛ ፈሪዎች ነበሩ ይላል። ማን ነው የሚለው? አላህ Subhanahu Wa Ta'ala። ስለዚህ በዚህ መልኩ መገዛት የደጋጎች የታላላቆች መታወቂያ መሆኑን ሲገልጽ በእነዚህ የተዛባ አካሄድ ባላቸው ሱፊዮች ላይ ምላሽ ይሰጣል ማለት ነው። ምላሽ እየሰጠ ነው ማለት ነው። በዚህ አጋጣሚ በዚህ መልኩ ከሚያምኑ ያምኑ ከነበሩ ሰዎች ውስጥ አንዱ ሰምኑን የሚባል አላህን Subhanahu Wa Ta'ala በዚህ መልኩ በውዴታ ነው መገዛት ያለብን እያለ ወለይሰ ሊ ፊ ሲዋከ ሐዝን ካንተ ውጪ ዕጣ ፈንታ የለኝም፣ ፈከይፈ ማ ሽእተ ፈኽተቢርኒ በፈለከው መንገድ ፈትነኝ ይላል። ምንም ብታደርገኝ እቀበላለሁኝ እወዳለሁ እያለ ማለት ነው። እንዲህ እያለ ሲፎክር የነበረ ሰው ሽንቱን ያዘው። 14 ቀን መሽናት አልቻለም። ከዛ ቁርአን የሚቀሩ ህፃናት ዘንድ እየዞረ ፍራፍሬ እያከፋፈለ ልጆቹን ምን እያለ ይለምናቸው ነበር? ኡድዑ ሊዓሚኩም الكذاب ለውሸታሙ አጎታችሁ ዱዓ አድርጉለት ይላቸዋል። ውሸታም የሚለው ማንን ነው? ራሱን። ሁሉን እችላለሁ የሰጠኝን እወዳለሁ ብዬ ነበር፣ ይችን እንኳን መቻል አቃተኝ። አይደለም ጀሃነም ቢያስገባኝ እወዳለሁ ማለት ይቺ ትንሽ እኮ ናት፣ ይቺ ትንሽ ፈተና ናት። ከዚህ በላይ አላህ ስንት ፈተና አለው አይደል እንዴ? ስንት ጉድ አለው። ጀሃነም ቀርቶ ዱንያ ላይ ስንት ጉድ አለ ከዚህ በላይ። በዚህ ደረጃ ማለት ነው መቋቋም አቅቶት እቺ ፈተና ሆና ከዛ በኋላ ምን ይል ነበር? ጌታዬ ተመልሻለሁ አለ። ከዛ አቋሙ ማለት ነው ደግሜ አልዋሽም አለ። አይለመደኝም፣ የሰጠኝን ሁሉ እወዳለሁ፣ ጀሃነም ቢያስገባኝ እወዳለሁ ሲሉ የነበሩ ሰዎች አየው። ሌላ አይደለም ሽንቱን ሲይዘው ይችን እንኳን መቋቋም አቃተው። ከዛ በኋላ ሲገላገል በ14ኛ ቀኑ ተፈረጀ። በሰላም መሽናት ያዘ። ከዚህ በኋላ አይለመደኝም አለ። ስለዚህ ከዚህ ሐዲስ ከምንወስዳቸው የመጨረሻ ፋይዳችን ምንድነው ማለት ነው? ጀነትን ከጅሎ መገዛት፣ እሳትን ፈርቶ አላህን መገዛት ሰዎች የሚወደሱበት እንጂ ደረጃቸው ዝቅ ያለ ነው ተብለው የሚኮነኑበት የሚወቀሱበት እንዳልሆነ ከዚህ ሐዲስ ከምንወስዳቸው አንድ ቁም ነገር ነው ማለት ነው። ወላሁ አዕለም። ዛሬው ደርሳችን እዚህ ላይ ይቆማል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.